በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን መርሃ ግብር የምትከታተሉ፣ ይህ ምስል የሚታያችሁ፣ ይህ ድምፅ የሚሰማችሁ አእይንተ እግዚአብሔር አበው ካህናት ቡራኪያችሁ ይድረሰኝ። አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። አብን ወላዲ አስራጺ ብዬ፣ ወልድን ተወላዲ ብዬ፣ መንፈስ ቅዱስን ሰራጺ ብዬ በስም በግብር በኩነት በአካል ሶስት ብዬ በእዘዝ በአገዛዝ ይህን ዓለም በመፍጠር እምኀበ አልቦ ሀበቦ በመፍጠር መጀመሪያ ሲፈጥረው ካለመኖር ወደ መኖር አምጥቶታል። ኋላ ደግሞ ከመኖር ወደ አለመኖር ይወስደዋል። በሕልውና በመለኮት በስምረት ማለት በፈቃድ አንድ አምላክ እግዚአብሔር ብዬ አምኜ እግዚአብሔር አምላክ ለዛሬ የፈቀደውን እሱ የወደደውን እሱን አጋዥ ረዳኢ በማድረግ የማስታውሰው በልበ አምላክ ዳዊት መዝሙር ላይ ትንቢት በእንተ ክርስቶስ ከተባሉት ከ10ቱ ምዕራፎች አንዱ የሆነውን ከሱ ውስጥ ደግሞ በመምረጥ እንደዚሁ ቁጥር 7 ላይ አንተ ልጄ ነህ ዛሬ ወለድኩህ በሚለው፣ ልጄ ነህ ዛሬ ወለድኩህ በሚለው ኃይለ ቃል የእግዚአብሔርን ቃል በተለያዩ መጽሐፍት ላይ የተጻፉትን በመፈተሽና በመበርበር የኢትዮጵያ ቤተ ክርስቲያን ደግሞ እቺ ቅድስት ቤተ ክርስቲያናችን በዚህ ላይ ምን እንደምታስተምር ዛሬ እሱን እንመለከታለን። ሰው ለሰው አሳሳቢ ነው፣ አስታዋሽ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ሁሉ ቃል በልቡናችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ አባቶቼም ምዕመናንም ሁላችሁ በጸሎታችሁ አስቡኝ። ሁላችሁም መጽሐፋችሁን በመዝሙር 2 ላይ ገልጻችሁ የዛሬውን ትምህርት እንማራለን። በስክሪኑ ላይ የምጠቅሳቸውን ጥቅሶች እንድታዩዋቸው አድርጋለሁ። በደንብ እያያችሁ እየመረመራችሁ ስንዴውን ከእንክርዳድ እየለያችሁ እውቀት በልቡናችሁ እንዲጻፍ እናንተም ዝግጁ እንድትሆኑ እግዚአብሔርም ደግሞ እንዲረዳን የእሱ ቅዱስ ፈቃድ ይሁንልን። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር አሁን የምንሰማውንም ቃል ይባርክልን፣ ይቀድስልን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ምልዕተ ክብር፣ ምልዕተ ውዳሴ፣ መዝገበ ጸሎት፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ ምዕራገ ጸሎት እመ አምላክ ወላዲተ አምላክ በሁላችን ዘንድ ትኑርልን። መዝሙር 2:7። ልጄ ነህ ዛሬ ወለድሁህ።
የሚለው ቃል ትርጓሜ ምንድን ነው? ምን ማለት ነው? ሁላችሁም ዝግጁ ሆናችሁ እግዚአብሔር የገለጸልንን የቤተ ክርስቲያናችንን ትምህርት እንማራለን። አምላካችን መንፈስ ቅዱስ በእኔም በእናንተም ላይ አድሮ ይኑር። አሜን። የተከበራችሁ የአቢላክን መርሃ ግብር የምትመለከቱ ካህናትም ምዕመናንም የኦርቶዶክስ ልጆች፣ የተዋሕዶ ልጆች በጠቅላላ፣ ዛሬ የምናየው እንደገለጽኩት መዝሙር 2 ቁጥር 7 ላይ ያለ ቃል ነው። እግዚአብሔር ይቤለኒ ይላል በግዕዙ። እግዚአብሔር እንዲህ አለኝ ይላል። ምን አለኝ እግዚአብሔር? እግዚአብሔር ምን አለኝ? አሁን አንተ ልጄ ነህ አለኝ በሚለው ኃይለ ቃል ላይ በተወሰኑ መስመሮች መጀመሪያ ቀጥታ ንባቡ ምን እንደሚል እሱን እንመለከታለን። እግዚአብሔር ይቤለኒ ወልድየ አንተ፣ እግዚአብሔር ይቤለኒ ወልድየ ወአነ ዮም ወለድኩከ። በዚች አረፍተ ነገር ላይ መጀመሪያ ቀጥታ ንባቡ እናያለን። ሁለት፣ የንባቡን ቀጥታ ትርጉም እናያለን። ሶስት፣ መጨረሻ ላይ ምስጢሩን እናያለን። የትርጓሜ ትርጓሜ ምስጢሩን እንመለከታለን። በመጀመሪያ ግን ይሄ ቃል በግዕዙ ምን ይላል? በዕብራይስጡ ምን ይላል? በግሪኩ ምን ይላል የሚለው እናይና በእንግሊዝኛው ደግሞ ምን ይላል የሚለው እናያለን። ከዛ በመቀጠል ይህንን ቃል የተነገረው በልበ አምላክ ዳዊት ቅድመ ልደተ ክርስቶስ 1000 ዓመት በፊት ነው። ከ1000 ዓመት በኋላ አዲስ ኪዳን ሲጻፍ በወንጌልና በመልእክታት ላይ የልበ አምላክ ዳዊትን ይህንን ቃል በመውሰድ ሐዋርያት ይህን ቃል እንዴት እንደተረጎሙት በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ ምን እንዳለ ይህም በተመለከተ የቤተ ክርስቲያናችንን ትምህርት እግዚአብሔር እንደገለጸልን እንማራለን። አሁንም የአባቶች አምላክ ሚስጥሩን ይግለጽልን። እሱ ካልገለጸ መናገርም አይቻልም፣ መስማትም አይቻልም፣ መጻፍም አይቻልም፣ መተርጎም አይቻልም፣ መደጎስ አይቻልም፣ ሁሉም አይቻልም። እግዚአብሔር ከኛ ጋር ይሁን። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት በሁላችን አድሮ ይኑር። መጀመሪያ ቃል በቃል የግዕዙን፣ ከዛ የዕብራይስጡን፣ ከዛ የግሪኩን ቃል አሳያችሁና ሁለተኛው ደግሞ ስንመጣ እንግሊዘኛው እናያለን። አሁን ግዕዙን እዚህ ላይ ላሳያችሁ ምን እንደሚል። ቁጥር 7 ላይ እሱ ላይ እንደምታዩት ልበ አምላክ ዳዊት ከላይ የሚናገረው አለ። ቅድም እንደገለጽኩላችሁ ትንቢት በእንተ ክርስቶስ ነው። ትንቢት በእንተ ክርስቶስ እዚህ ላይ እንደምታዩት ቁጥር 7 ነው እናንተ የምታዩት። ከላይ ጀምሮ ግን ማንበብ ከፈለጋችሁ ትንቢት በእንተ ክርስቶስ ተብሎ ከአስርቱ ወይም ከአስሩ ምዕራፎች አንዱ ምዕራፍ ሆኗል። ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ ብሎ የሚያመጣው አለ። ወተንሥኡ ነገሥተ ምድር ብሎ በዛ ሰዓት ሮማውያን በአራት ጭፍራ ሆነው እንዴት እንደተነሱ ወደ አምላካችን ኢየሱስ ክርስቶስን መጥተው ሊሰቅሉት እንዴት እንደመጡ ይናገራል። ቁጥር 7 ላይ ከመሄዳችን በፊት፣ ቁጥር 7 ላይ ከመድረሳችን በፊት ቁጥር 6 ላይ ያለ ቃል አለ። ያ ቃል ምንድን ነው የሚለው? አንሰ ተሰየምኩ ንጉሠ በላዕሌሆሙ የሚል ቃል አለ። ከዛ ቀጥሎ ደግሞ የት እንደተሾመ ሲናገር በጽዮን በደብረ መቅደሱ ይላል። አሁን የምናስተውላቸው ነገሮች መጀመሪያ ላይ እንዳሉ እሱን ልግለጽላችሁ ብዬ ነው። መጀመሪያ መዝሙር 2 ስለ ክርስቶስ የተነገረ ትንቢት ነው። ትንቢት በእንተ ክርስቶስ ነው የሚባለው። ዳዊት 150ውን መዝሙር ሲናገር ዳዊት ልበ አምላክ በረከቱ ይደርብንና በነቢዩ በሳሙኤል በተቀባ ጊዜ 7 ሀብታት አድረውበታል። ከሰባቱ ሀብታት አንዱ ሀብተ ትንቢት ነው። ሰባቱ ሀብታት እነማን ናቸው ቢሉ በዳዊት ላይ ያደሩ 7 ሀብታት የታወቁ ናቸው። ሀብተ ንግስና አለው፣ ሀብተ ክህነት አለው፣ 2 ይሆናል። ሀብተ ኃይል አለው፣ ሀብተ መዊ አለው፣ 4 ይሆናል። ሀብተ በገና፣ ሀብተ መዝሙር አለው፣ 5 ይሆናል። ሀብተ ፈውስ አለው፣ 6 ይሆናል። ሀብተ ትንቢት ሰባተኛ። በተሰጠው በእነዚህ ከሰባቱ ሀብታት በአንዱ በሆነው በሀብተ ትንቢት 150ውን መዝሙር ተናግሯል። መጨረሻ ላይ ከቁጥር የወጣች ብለው የሚጽፏት ከቁጥር የወጣች አይደለችም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን መጽሐፍ ላይ ሲታተም ማተሚያ ቤቶቻችን ከቁጥር የወጣ ብለው ለምን እንደሚያስቀምጡት አላውቅም። ከቁጥር ያወጡት ምዕራባውያን ናቸው፣ እኛ አላወጣ ነው። ንዑስ አነ የሚለው ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ እያለ ልበ አምላክ ዳዊት ስለ ራሱ በእንተ ርእሱ የተናገረው አለ። መኑ ነገሮ ለእግዚእ እያለ የኔን ነገር ደግሞ እንደው ለእግዚአብሔር ማን የነገረው እያለ ደግሞ እግዚአብሔር ማን ይነግረዋል? እሱ ራሱ እግዚአብሔር ማእምር ነው፣ አምላክ ነው እያለ የተናገረው ቃል አለ። ያንን ጎልያድን ድል በመታው ጊዜ አሜሃ ወድቀ በኃይለ እግዚአብሔር ያለ ጊዜ ዛሬም በውስጥ በውጭ የሚነሱብን ጠላቶቻችንን እግዚአብሔር ድል ያርግና ሰላምና ፍቅር ለሁላችን ይስጠን። ስለዚህ አሁን ልመልሳችሁ፣ እግዚአብሔር ይቤለኒ ወዳለው ወደ ጥቅሱ ላመጣችሁ ነው። ወልድየ ልጄ አለኝ። ወልድየ አንተ የሚላል አንተ ልጄ ነህ አለኝ። ዮም ወለድኩከ ዛሬ ወለድኩህ ይለዋል። አነ ብሎም ሊያመጣ ይችላል። አነ ዮም ወለድኩከ እኔ ዛሬ ወለድኩህ የሚለው እስቲ እዩት screen ኑ ላይ። አንሰ ተሰየምኩ ንጉሠ በላዕሌሆሙ ብሎ ቅድም እንዳልኳችሁ በጽዮን በደብረ መቅደሱ ብሎ በጽዮን በእመቤታችን ማኅፀን እንዴት እንደነገሰ በቀራንዮ መስቀል ላይ እንዴት እንደነገሰ በሚስጥር ይነገራል። ዛሬ እሱ ርዕሳችን አይደለም። አሁን ቁጥር 7 ላይ ስንመጣ ከመ እንግር ትእዛዞ ለእግዚአብሔር ይልና እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ የሚል ቃል አለ። አያችሁት አይደለ? በቃ እሱ ማለት ነው። እግዚአብሔር ይቤለኒ ወልድየ አንተ፣ እግዚአብሔር ይቤለኒ ወልድየ ቢልም ችግር የለውም። አነ፣ አንተ የሚሉት ቃላት ተውላጠ ስም ናቸው። ሊቀጠሉም ይችላሉ፣ እንደ ቅጽልም ሆነው ሊገቡ ይችላሉ። እነዚህ pronoun ተብለው የሚታወቁ ተውላጠ ስሞች ሆነው የሚያገለግሉ በግዕዝ አጠቃቀማቸው የተለያየ ነው። እሱ አይደለም ርዕሳችን እንጂ አሁን። ስለዚህ እግዚአብሔር ይቤለኒ፣ እግዚአብሔር እንዲህ አለኝ፣ ወልድየ ልጄ ነህ አለኝ። ወልድየ አንተ፣ አንተ ልጄ ነህ አለኝ። ወአነ ዮም ወለድኩከ፣ እኔ ዛሬ ወለድኩህ የሚለው ቃል መዝሙር 2 ቁጥር 7 ነው። መጨረሻ ላይ የምመጣው እንደነገርኳችሁ ይሄ ቃል ምን ማለት ነው የሚለው ነው። አሁን አማርኛውን አውቀናል፣ ግዕዙን አውቀናል፣ የግዕዙን ትርጉም አውቀናል። ሚስጥሩ ላይ በኋላ እንመጣለን። ከዛ በፊት ግን ብዙ ጊዜ የእግዚአብሔርን ወልድ ሰው መሆን፣ የመሲሁን ከቅድስተ ቅዱሳን ድንግል ማርያም መወለድ አይሁድ አልተቀበሉትም። ሌሎችም ከክርስትና ውጭ ያሉ እምነቶች የእግዚአብሔር ወልድን ከእግዚአብሔር አብ መወለድ አያውቁትም፣ ከድንግል ማርያም መወለዱንም አይቀበሉም። በዕብራይስጥ መጽሐፍ ላይ ግን በ Hebrew Bible በዚህ በመዝሙረ ዳዊት ላይ ያለው ቃል ምንድን ነው የሚለው? ልክ አሁን እኛ በግዕዙ ያየነው እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ የሚለው ቃል በዕብራይስጡ ከዚህ ጋር በጣም ተመሳሳይ ነው። በነገራችን ላይ በተለይ ሊቃውንተ ቤተ ክርስቲያን ድንገት ይህን ትምህርት እያያችሁ ካላችሁ ግዕዙና ዕብራይስጡ ምን ያህል እንደሚመሳሰልም አሁን በማሳያችሁ አሁን ባየነው የግዕዙ ቃል ዮም ወለድኩከ ላይ እሱ ላይ እንዴት እንደሚመሳሰል በዛው አጋጣሚ እንመለከታለን። ቀጥሎ ዕብራይስጡ ምንድን ነው የሚለው? የዕብራይስጡን ፊደል ላሳያችሁና አነባበቡን ከቻላችሁ ትከተሉኛላችሁ፣ ካልቻላችሁ ችግር የለም። ዕብራይስጡን ደግሞ ተመልከቱት። አሁን እንደምታዩት ይሄ የዕብራይስጡ ጽሑፍ ነው። በዕብራይስጡ ጽሑፍ ላይ የዕብራይስጥ ፊደል ሲጻፍ ከቀኝ ወደ ግራ ነው። ስለዚህ የሚነበበው አሁን የምትመለከቱት እሱ ላይ የምታዩት ከቀኝ ወደ ግራ ነው የምታነቡት። እንደ ግዕዝ ከግራ ወደ ቀኝ አይደለም የሚነበበው ዕብራይስጥ። ልዩነቱ አንዱ እሱ ነው። ልዩነት አለው በዕብራይስጥና አሁን ብዙ ሰዎች ግዕዝን የ Semitic language ነው ብለው የሚናገሩ አሉ። የሴሜቲክ ወይም የሴም ቋንቋ ነው ብቻ ነው ብለው የሚናገሩ አሉ። እኔ በሱ አልስማማም። የሴም ብቻ ቋንቋ አይደለም ግዕዝ። ግዕዝ ከሴምም ከካምም ከያፌትም በፊት የነበረ ነው የሚለውን ነው። እሱ በሌላ ጊዜ እንመለከተዋለን። አሁን ግን ልመልሳችሁና የዕብራይስጡን ፊደል አረፍተ ነገሩን መዝሙር 2 ቁጥር 7ን እዩት ምን እንደሚል። እንዳልኳችሁ ከቀኝ ወደ ግራ ነው የሚነበበው። ከቀኝ ወደ ግራ ሲነበብ ይሄ ቃል ምንድን ነው የሚለው? אספרה אל חוק ያህዌ אמר אלי። ያህዌ የሚለው ጋር አዶናይ የሚል ቃል ይጠቀማሉ። በአብዛኛው አሁን ያሉት እንደውም አዶናይ የሚል ነው። אדוני אמר אלי ብለው ይጠቀማሉ። בני אתה אני היום ילידתיך ወይም ילידתך በሚል ቃል ታውታላችሁ። አሁን እዚህ ጋር ቀጥታ ያልነው እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ የሚለውን የግዕዙን ቃል ነው በዕብራይስጥ ያያችሁት። ዕብራይስጡ ላይ አንዳንድ የተጠቀምናቸው ቃላት ከግዕዙ ጋር አንድ መሆናቸውን ላሳያችሁ ብዬ ነው። በዚህ አጋጣሚ እርግጥ የቋንቋ ጥናት አይደለም አሁን የያዝነው፣ ግን ለማንኛውም እንደው በአጋጣሚ ከተነሳ ላሳያችሁ። ለምሳሌ በግዕዝ አንተ ስንል አንተ ነው፣ you የምንለው አንተ። አንተ ለሁለተኛ መደብ ጾታ ወንድ፣ ቁጥር ነጠላ ነው። አንተ you፣ second person singular፣ gender ኡ male ነው። በግዕዙ በምንናገረው ሁለተኛ መደብ ነው አንተ። ጾታው ወንድ ነው። ለሴት ከሆነ አንቲ ነው። በእንግሊዝኛው ግን ያው ነው፣ you ነው። አንተ የሚለውን የግዕዙን ቃል በዕብራይስጡ ላይ ያያችሁት ከዛ ጋር ተመሳሳይ የሆነ አታህ ነው። እንደገና በግዕዙ የመጀመሪያ መደብ ነጠላ፣ ጾታ የወል፣ እኔ የሚለው ቃል ነው። በእንግሊዘኛው I፣ first person singular፣ gender ኡ common የሆነው ማለት ነው።
የጋራ ነው። የወል የምንለው አነ የምንለው የግዕዝ ቃል ነው። አነ በእንግሊዘኛው I፣ አነ በዕብራይስጡ ደግሞ ምንድን ነው? ቅድም ባየነው ላይ አኒ ነው። ሌላው በጣም ተመሳሳይ የሆነው ቃል የምታዩት ግዕዙ ላይ ያየነው ወአነ ዮም ወለድኩከ የሚለው ነው። አነ የሚለው አኒ ነው። ዮም በግዕዙም በዕብራይስጡም ዛሬ ማለት ነው። ዛሬ፣ ዛሬ የሚለውን ቃል ይይዛል። ቅድም ግን ዕብራይስጡን ስናገረው ሀ ጨምሬበታለሁ። ሀዮም የሚል ቃል ሀ article ነው። The የሚለውን የእንግሊዘኛ ቃል የሚተካ ነው እንጂ ዋናው መሰረታዊ ቃሉ ዮም ነው። ዮም በእኛም ዮም በግዕዙ በአማርኛው ዛሬ ማለት ነው። ሌላው ትንሽ የሚመሳሰል ሌላ ቃል ልጨምርላችሁ። ያህዌ ያው በእኛም ያህዌ እንጠቀመዋለን። የሚመሳሰል ቃል ደግሞ ወለድኩከ የሚለው ቃል ነው። ወለድኩከ የሚለውን ቃል ደግሞ እዛ ላይ በዕብራይስጡ ላይ ስናየው የለድትካ ወይም ደግሞ የለድታ የሚል አለ። የለድትካ የመመሳሰል ቋንቋው የመመሳሰል ነገር ታዩበታላችሁ። በዚህ የሂብሩ የዕብራይስጥ ቃልና የግዕዙ ቃል፣ ግዕዙን በእንግሊዘኛ ስንጠቀመው ግዕዝ ልንለው እንችላለን። ሌላ አጠቃቀም አለው እንድታውቁት። ለማንኛውም Ethiopic እንለዋለን። የግዕዝ ቋንቋን Ethiopic እንለዋለን። ዕብራይስጥ የምንለውን Hebrew እንለዋለን። አንዳንድ ቦታ እንደዚሁ Hebraic ሊሉት ይችላሉ፣ ግን Hebrew። በግዕዙ ያለውና በዕብራይስጡ ያለው ትርጓሜ አሁን አንድ ነው። እግዚአብሔር ይቤለኒ፣ እግዚአብሔር አለኝ፣ ወልድየ አንተ፣ አንተ ልጄ ነህ፣ ወአነ ዮም ወለድኩከ፣ ዛሬ ወለድኩህ፣ ይህንን ያለኝ ይላል። ስለዚህ አሁን እነዚህን ቃላት ስትመለከቷቸው ግዕዙ እንደገና ደግሞ ዕብራይስጡ እንደገና ደግሞ ግሪኩንም ካየነው በተለይ የሰባው ሊቃናት ትርጓሜ፣ የሰባው ሊቃናት ትርጓሜ ተብሎ የሚጠራው 72ቱ ሊቃናት የጻፉት ነው። ግን በብዙ ቁጥር መናገር በዋዳው አጠጋግቶ መናገር የተለመደ ነው። 72 ናቸው ሰዎቹ፣ ግን ሰባው ሊቃናት ተብለው የሚታወቁት ናቸው። የግሪኩ ትርጉም ከዕብራይስጥ ወደ ግሪክ የተተረጎመው ትርጓሜ ነው። እሱ ቅድመ ልደተ ክርስቶስ ወደ 275 ዓመተ ምህረት ያህል በበጥሊሞስ ንጉሥ፣ ከታላቁ እስክንድር ግዛት በኋላ በበጥሊሞስ አገዛዝ ጊዜ፣ ፓቶሎሚ በሚባለው በሱ የአገዛዝ ጊዜ ሰባው ሊቃናት የተረጎሙት ትርጓሜ አለ። እሱም የሰባው ሊቃናት ትርጉም ይባላል። ስሙ ብዙ ጊዜ ሰባው የተረጎሙት ስለሚባል በሮማን ቁጥር LXX translation ተብሎ ይታወቃል። LXX translation፣ LXX translation የሰባው ሊቃናት ትርጉም ማለት ነው። ስለዚህ የግሪኩ version ነው፣ የግሪኩ ትርጓሜ ነው። እዛ ላይ በግሪኩ ትርጓሜ ላይ የምንመለከተው የመዝሙር 2 ቁጥር 7 ቃል ተመሳሳይ ነው። ተመሳሳይ ነው። እነዚህ ተመሳሳይ የሆኑት ቃላት በእኛ ወለድኩህ ነው፣ በዕብራይስጡም ወለድኩህ ነው። የለድታ የሚለው ወለድኩህ ነው። በግሪኩም ከዛው ጋር ተመሳሳይ በሆነ ቃል መሰረት ጊኖማያ የሚል ቃል ወለድኩህ ነው። እንደዛ ነው የሚጠቀመው፣ ወለድኩህ። ስለዚህ ይህን ትኩረት የምሰጥበት ምክንያት ብዙዎቻችሁ ሊቃውንተ ቤተ ክርስቲያን በደንብ አድርጋችሁ ነገሩ እንደገባችሁ አውቃለሁ። ለምን እነ አሪዮስ የወደቁበት አካሄድ ነው እዚህ ውስጥ። እነ ጳውሎስ ሳምሳጢ፣ እነ አሪዮስ ፍጡር ብሎ፣ እነ ማኒ ዝርው እያሉ፣ የወደቁበት አወዳደቅ እነ ሰባሌዎስ አንድ ገጽ እያሉ እዚህ ጋር ያለው ቁልፍ ነገር ነው። ስለዚህ በግዕዙ፣ በዕብራይስጡ፣ በግሪኩ ያለው ቃል ወለድኩህ ነው። እንግሊዘኛው ላይ ሲመጣ ይሄ ቃል ምን አይነት ትርጉም ይኖረዋል የሚለውን ቀጥሎ እንመለከታለን። ለአሁን ግን አንተ ልጄ ነህ፣ አለቀ። እኔ ዛሬ ወለድኩህ፣ ይሄ ነው። እንግሊዘኛው ላይ አንድ ሶስት እስቲ የእንግሊዘኛ መጽሐፎችን ላሳያችሁና ምን እንደሚሉት ይህን ቃል አብረን እንይ። አሁንም አምላካችን መንፈስ ቅዱስ በእኔም በእናንተ ላይ አድሮ ይኑር፣ የምንሰማውን ቃል ይግለጽልን። የጊዜ ባለቤት እግዚአብሔር አሁንም ስሙ የተመሰገነውን። ከዚህ በመቀጠል ደግሞ የምናየው መዝሙር 2 ቁጥር 7ን የእንግሊዘኛ መጽሐፍት በምን አይነት ሁኔታ ይተረጉሙታል? አሁን በግዕዙ አይተናል፣ በዕብራይስጡ አይተናል፣ በግሪኩ አይተናል። በነገራችን ላይ ዕብራይስጡ የአሁኑ የዕብራይስጥ መጽሐፍ ለምስክርነት የሚበቃ አይደለም። እሱ ሰዓቱ ስላልሆነ ዛሬ የምናነሳው ጉዳይ አይደለም። ለማንኛውም ግን በዚህ ባየነው ከግዕዙ ጋር ተመሳሳይ ሆኖ አግኝቼዋለሁ። በዚህ ቃል መሰረት ወደ እንግሊዘኛው ስንመጣ የእንግሊዘኛው አብዛኛውን ጊዜ የሂብሩን ተከትሎ የሚሄድ ነው። በተለይ የፈረንጆቹ መጽሐፍ፣ የምዕራባውያን መጽሐፍ ቅዱስ ከነሱ ጋር ለመመሳሰል የሚሞክር ነው። ቁጥሩም የምንቀበለው እኛ የምንቀበለው መጽሐፍና ሌላው ዓለም የሚቀበለው መጽሐፍ የተለያየ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት 81ዱን መጽሐፍ የምትቀበለው፣ ወይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት የሚሄዱ ሁሉ፣ በዛ መንገድ የሚሄዱ ሁሉ 81 መጽሐፍትን የቀኖና መጽሐፍት ይቀበላሉ። አሁን ትልቁ ነገር ሁላችሁም እንደምታውቁት እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ የሚለው ቃል አለ። እኔ ዛሬ ወለድኩህ። ይሄ ቃል በእንግሊዘኛው ላይ እንዴት ነው የተቀመጠው? እስቲ መጀመሪያ የ New American Standard Bible ይህን ቃል እንዴት ይጽፈዋል? ተመልከቱት። ምን ይላል? እንደምታዩት I will announce the decree of the Lord. He said to me, you are my son. Today I have fathered you. አሁን በዚህ ላይ ያያችሁት ምንድን ነው? ከላይ ተመሳሳይነት አለው። መጨረሻ ላይ ግን ወአነ ዮም ወለድኩከ የሚለውን ቃል የተጠቀሙት today I have fathered you የሚል ቃል የተጠቀሙት። አሁን መሆን የነበረበት የእንግሊዘኛ ቃል begotten የሚለው ቃል ነበረ። Begotten። ቃላት በጣም ጥንቃቄ የሚያስፈልጋቸው ናቸው። በሃይማኖትም ሊሆን ይችላል፣ ወይም ደግሞ በሕግም፣ በሕግ ትምህርት ቤትም ሊሆን ይችላል። በተለይ በሃይማኖት ትምህርት ቤት፣ በ law ብቻ ሳይሆን፣ በሕግ ትምህርት ቤት ብቻ ሳይሆን በሃይማኖት ውስጥ ቃላት ከባድ ናቸው። አርዮስ የወደቀው በቃል ነው። ምሳሌ 8ን ሲመለከት የወደቀበት ቃል ነው። ብዙ የተመራመሩ ሰዎች የወደቁት በቃል ነው። በቃል ይወድቃል ሰው። በተለይ አንድ ቦታ ላይ አዲስ ነገር ያገኘ ከመሰለው አንድ ሰው እዛ ላይ ከተጣበቀ አለቀለት። ወዲያና ወዲህ ዞር ብሎ ካላየ፣ አንዱን ከአንዱ ካላስታረቀ፣ አንዱን ሚስጥር ከአንዱ ሚስጥር ጋር ካላገናኘ፣ ዝም ብሎ አንዷን ብቻ ይዞ ቢሄድ አይሆንም። ስለዚህ ወአነ ዮም ወለድኩከ የሚለውን፣ አነ ዮም ወለድኩከ የሚለውን ቃል በ New American Standard Bible እንዳያችሁት መጨረሻ ላይ ያለውን ቃል ምን በሚል ነው የተጠቀሙት? Today I have fathered you ነው የሚለው። Have fathered you። ስለዚህ ወለድኩህ የሚለውን የ begotten የሚለውን ቃል በእንዲህ አይነት ሁኔታ ገልጸውታል። እስቲ ቀጥሎ ደግሞ ያለው ላሳያችሁ። አሁን እያያችሁት ያለው ደግሞ New International Reader's Version የሚባል አለ። እሱ ደግሞ አንዱ የመጽሐፍ ክፍል ነው። እላይ እንደምታዩት ተመሳሳይነት አለው። አሁንም ከላይ "I will announce what the Lord has promised" የሚል አለው። እግዚአብሔር ቃል የገባውን ወይም ደግሞ ቃል ያገባውን እሱን እናገራለሁ የሚል ነው። He said to me፣ እንዲህ አለኝ፣ "You are my son፣ አንተ ልጄ ነህ። Today I have become your father።" አያችሁት ልዩነቱን? Today have become your father። አሁን የመጀመሪያው ላይ ያየነው ትዝ ይላችኋል። በ American New Standard Version ላይ ባየነው ላይ "Today I have fathered you" ነው የሚለው። በዚህኛው ላይ ደግሞ ስንመለከት "I have become your father" ነው የሚለው። አሁን ወደ ስህተት የሚወስዱ ነገሮች የሚከሰቱት ለዚህ ነው። ምዕመናን፣ ቃላትን ባለመጠንቀቅ በተለያየ አቅጣጫ ባተረጓጎም ስልት ስንወስድ በእኛም በቤተ ክርስቲያናችንም ቢሆን በጣም ጥንቃቄ ያስፈልገዋል። ዛሬ አባትህ ሆንኩ እና ዛሬ ወለድኩህ ተመሳሳይነት ሊኖረው ይችላል። ግን ለምንድን ነው ይሄንን ቃል ቀጥታ በነበረው የዕብራይስጥ፣ ቀጥታ በነበረው የግሪክ፣ ቀጥታ በነበረው የግዕዝ የማይሄደው? ይሄ አተረጓጎም አንዱ ከአንዱ ለመለየት ሲል የተለያዩ ቋንቋዎች ይጠቀማል። ትርጉሙ አንድ ሊሆን ይችላል። Literally ትርጉሙ አንድ ሊሆን ይችላል። ላይላዩን ወደ ውስጥ ስንገባ ግን ምስጢር ያበላሻል። ስለዚህ ዛሬ አባት ሆንኩ የሚለው አለ። እንደገና ደግሞ በሌላ ትርጉም ላይ ደግሞ በምን እንደተጻፈ ስንመለከት በተለይ ትንሽ የ King James Version ይሻላል። የ King James Version እሱ የሚሻለው ምንድን ነው? ቀድሞ ነው የተጻፈው። በተቻለ የተሟላ አይደለም፣ ግን ትንሽ የመቅረብ ነገር የምናይበት የ King James Version የሚባለው ነው። KJV በሚል የሚጠራው እሱ ቀጥታ ቋንቋዎች በጣም ወሳኝ ስለሆኑ በዚህ አይነት ሁኔታ እንዴት እንደሚጠቀም እዩት። ደግሞ የሱን የ KJV ን King James Version የሚባለው እሱ ነው። King James Version ላይ እንደምታዩትም እንደሚለው የ King James Version መዝሙር 2 ቁጥር 7፣ "I will declare the decree the Lord hath said unto me, Thou art my son, this day have I begotten thee." I begotten you. እኛ ጋር ልክ እንዳለው ዮም ወለድኩከ በሚል ነው ይሄኛው የሚያስቀምጠው። ስለዚህ አንዳንድ ሰዎች በተለይ ትንሽ የሰለጠኑ ሲመስላቸው የእንግሊዘኛው መጽሐፍ ቅዱስ፣ የእንግሊዘኛው መጽሐፍ ቅዱስ የሚሉ ሰዎች አሉ። በእንግሊዝኛው መጽሐፍ ቅዱስ እንዲህ አይሉም። በተለይ ከኦርቶዶክስ የሚወጡ ሰዎች የእንግሊዝኛው መጽሐፍ ቅዱስ ለምስክርነት የማይበቃ ድኩም ነው፣ በጣም ድኩም ነው። ውስጡ ደግሞ በጣም ብዙ የተበላሸ ስዕበት አለበት። ስዕበት እድፈት ማለት ነው። የግዕዝ ቃል ነው። ስዕበት ቁሸት አለበት፣ ስዕበት። ስለዚህ ይህንን የመዝሙር 2:7 ልበ አምላክ ዳዊት እንደተናገረው ባለ ምስጢርና ትርጓሜ መረዳት መቻል ከላይ ከአባቶቻችን ጀምሮ ሲመጣ የነበረ ትርጓሜ ስላለ ብቻ ነው። እኛም ጋር እግዚአብሔር አድሎን። ስለዚህ ከዚህ በመቀጠል ምን ማለት ነው? ምንድን ነው የሚለው ቃሉ? የኢትዮጵያ ቤተ ክርስቲያን ምን ታስተምራለች? ምዕመናን ሁላችሁም በመዝሙር 2 ላይ መጽሐፍ ቅዱሳችሁን ገልጣችሁ ዝግጁ ሁኑ። ከዚህ በመቀጠል እሱ እናያለን።
አሁንም የነቢያት፣ የሐዋርያት፣ የሊቃውንት አምላክ እሱ መንፈስ ቅዱስ በእኔም በባሪያው በእናንተ ላይ አድሮ ይኑር። ወደ ትንታኔው እንለፍ።